ከጅጅጋና ድሬዳዋ በመቀጠል ስለ ኢትዮጵያ የተሰኘው ሶስተኛው የፎቶ አውደ ርዕይ በሐረሪ ክልል ተከፍቷል። አውደ ርዕዩን የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ፣ የኢትዮጵያ ፕሬስ ድርጅት ስራ አስፈጻሚ ጌትነት ታደሰና የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ ኢንድሪስ መርቀው ከፍተውታል። የፎቶግራፍ አውደ ርዕዩ ለ4 ተከታታይ ቀናት የሚቆይ ሲሆን በኢትዮጵያ ከ20ኛው ክፍለ ዘመን አጋማሽ ጀምሮ የነበሩ ክስተቶችንና ሁነቶችን የያዙ ፎቶግራፎች ቀርበዋል። በዚሁ በኢትዮጵያ ፕሬስ ድርጅት በተዘጋጀው የፎቶግራፍ አውደ ርዕይ ላይ ንግግር ያደረጉት የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ የፎቶግራፍ አውደ ርዕዩ ታሪክን በአግባቡ እንደሚያስረዳ ገልጸው ሀገር የሚያጋጥማትን ፈተና ተባብሮ ማለፍ እንደሚቻልም ታይቶበታል ብለዋል።
የፎቶ ኤግዚቢሽኑ ሀገራችን ያሳለፈቻቸውን የታሪክ ውጣ ውረዶች ሳቢና ማራኪ በሆነ መንገድ ለማየት ያስችላል እና እንዳየነው በሀገራችን ከዘውዳዊ አገዛዝ ጀምሮ ስርዓቶች ምን አይነት ባህሪ እንደነበራቸው፣ ህዝቡ ደግሞ ምን አይነት ጥያቄዎችን ሲያነሳ እንደነበር፣ ሁልጊዜ ፈተናዎች ያጋጥማሉ። ፈተናዎችን ግን በጋራ ጥረት በአብሮነት መንግስትና ህዝብ ደግሞ ተባብሮ ከሰራ መሻገር እንደምንችል ነው አንዱ ያየነው ነገር ማለት ነው።
የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር የሐረር ከተማ በተለያዩ ስልጣኔዎች ፈርቀዳጅ መሆኗን ጠቁመው ስለ ኢትዮጵያ የተሰኘው መድረክም ታሪክን በጋራ እንድንረዳ ያግዘናል ብለዋል።
በፎቶ ኤግዚቢሽን የተመለከትነው ኢትዮጵያ ያለፈችበት የፖለቲካ፣ የማህበራዊ፣ የኢኮኖሚ ውጣ ውረዶችን ማየት ችለናል። ታሪክን ከማወቅ ማወቅ ታላቅነት ነው። ታሪክን deny ማድረግ ከባድ ነው። ታሪክን መቀበል፣ ታሪክን ግን የምንረዳበት መንገድ ነው። የምንረዳው ግን ለዛሬ መንገዳችን፣ ለነገ ትልማችን በሚጠቅም መልኩ ከተረዳነው ታሪክ የጋራችን ነው። መልካሙም መጥፎውም የመጣንበት መንገድ ነው።
የኢትዮጵያ ፕሬስ ድርጅት ስራ አስፈጻሚ ጌትነት ታደሰ የኢትዮጵያ ፕሬስ ድርጅት የህትመት ስራው ለቋንቋ፣ ለጋዜጠኝነት ሙያ፣ ለስነ ጽሁፍና ለጥናትና ምርምር እድገት የራሱን አስተዋጽኦ ማበርከቱን ገልጸው ስለ ኢትዮጵያ የተሰኘው የፎቶግራፍ አውደ ርዕይና የፓናል ውይይትም ለተጀመረው ሀገራዊ ለውጥ ትልቅ አበርክቶ አለው ብለዋል።
ስለ ኢትዮጵያ የተሰኘ የፓናል ውይይትና የፎቶግራፍ አውደ ርዕይ በ11 ከተሞች እናካሄዳለን። አሁን የገጠመንን ችግር፣ ባለፉት ጊዜያት ውስጥ የነበሩ የመጣንበትን መንገድ በሙሉ በፎቶግራፍ አስደግፈን በውይይትም ጭምር አጅበነው ልንነጋገርበት፣ ልንወያይበትና ለተያዘው ሀገራዊ ለውጥ ደግሞ የራሱን አስተዋጽኦ እንዲያበረክት አጀንዳ ፈጥረን እንድንነጋገር ስለፈለግን ከምስራቁ ጀምረን ጅግጅጋ አካሂደናል። ድሬዳዋ በኢንዱስትሪ ላይ አካሂደናል። አሁን ደግሞ ዋናው አጀንዳችን በሆነው በኢትዮጵያዊነት የጋራ እሴቶች ላይ እንድንነጋገር እዚህ ሀረር መጥተናል ማለት ነው።
በዕለቱ በሐረሪ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤትና በኢትዮጵያ ፕሬስ ድርጅት መካከል በጋራ ለመስራት የሚያስችል የመግባቢያ ስምምነት ሰነድም ተፈራርመዋል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ፣ ሐረር።